ያሲን መሀመድ አጥቆ አልኬ ቀበሌ ኗሪ ነኝ። እንደምታውቁት መንግስት ረድቶናል። ያው ለወደፊቱ እንተባበራለን ማለት ነው። ዘሩን ተመንግስት 25 ኪሎ አመጣን። ሁለተኛ ያው ህዳር 23 ዘራን፣ ስልጠናውን ሰልጠናን ዞሮ ከዛ ወዲህ ያው መንግስት በጧት ማታ ያው እየተቆጣጠሩ ምን ያስፈልጋል ምን ያስፈልጋል ተዝተኛ ተለይቶ ያውም ግብርናዎቹ ማለት ነው። እና እስካሁን አልሐምዱሊላህ ምስጋና ይገባው አገር ደህና በመሆን መንግስት ይህን ትምህርት ሰጥቶናል። ለራሳችን ችግር ለመጠቀሚያ ብለን ነው እንጂ ማንንም እንትን ብለ አስገድደውንም አይደለም። ፊራታችን ይሄን ኩላ ዘርቼ በሆነ ነበር ያልኩት እና አሁን ነዳማን ቢያዱ ክምር አይሞላም ነው። ለወደፊቱ በጣም የበለጠ እንሰራለን ነው።
አጥቆ ቀበሌ ግብርና ባለሙያ ነኝ። እዚህ የምታዩት ማሳ ላይ የያሲን መሀመድ የሚባል አርሶ አደር ከደብረ ብርሃን እርሻ ምርምር ጋር ተያይዞ የቆላ ስንዴ ምርት ለሙከራ ተብሎ ስልጠና በእነሱ አማካኝነት ተሰጠ። ከዛ በኋላ ከስልጠና በኋላ ቀጥታ ወደ የእርሻ ዝግጅትና የመሳሰሉት ስራዎች ተሰሩ። ከዛም ያው ህዳር 23 ይሄ የምታዩት ሰብል ተዘራ። ሲዘራ የማሳው ስፋት 0.25 ሄክታር ወይም ደግሞ አንድ ጠማድ ነው ሽፋኑ። 50 100 በ100 በሚል በሄክታር ይሄ NPS 25 ኪሎ ግራም፣ ዩሪያ 25 ኪሎ ግራም ጥቅም ላይ እንዲውል ተደረገ። NPS ኡን ሙሉ በሙሉ በዘር ወቅት በሙሉ እና ዩሪያውን አንድ ሶስተኛውን አድርገን በዘር ስራ ተሸፈነ። ከዛም በኋላ ያው በተለያየ ጊዜ የውሃ ማጠጣት ስራ ተሰርቷል።
እንግዲህ አጠቃላይ እንደ ወረዳ በ2013 የቆላ መስኖ ስንዴ ልማትን በሰፊው ለመስራት በቅድመ ዝግጅት ሰፊ ስራዎችን ስንሰራ ቆይተናል። አሁን ያለንበትን መቅደሳ ቀበሌ ቀቀባ ስንዴ በአቶ ያሲን ማሳ ላይ የምንገኘው እንግዲህ ቀደም ሲል መጀመሪያ ቆላማ አካባቢ ከሚሆኑ የሰብል አይነቶች ስንዴ እዛ ውስጥ የሚካተት አይደለም። እኛ የቆላ አርሶ አደርና የቆላ አጠቃላይ ሰው የሚያውቀው ስንዴ ለዳቦ ነው እንጂ ለምርት ምን ይመስላል የሚለውን በዝርዝር መረጃ የለውም። ይህን መነሻ ይዘን ከአርሶ አደሩ ጋር በተገቢ ሁኔታ ስልጠና በመስጠት አርሶ አደሮችን በማሰልጠን በአምስት ቀበሌዎች ላይ 18 አርሶ አደሮች 5.8 ሄክታር መሬት በቀቀባ ስንዴ ዝርያ የተሸፈነበት ሂደት ነው ያለው። እንግዲህ ዛሬ እዚህ ላይ የቀበሌ አስተዳዳሪዎች፣ ሞዴል አርሶ አደሮች፣ የቆላ ስንዴ የተገበሩና የወረዳ አመራሮችም ጭምር በተገኙበት የገበሬ በዓል ለማካሄድ ነው ፕሮግራም የያዝነው። እንግዲህ ከዚህ ከገበሬ በዓል የሚጠበቅ ብዙ ነገር አለ። እንደምናውቀው አካባቢያችን ለስንዴ ልማት ቆላማ አካባቢ መሆን ችሎ ግን በዚህ ዓመት የፈጸምነው 5.8 ሄክታር ነው ከቀቀባ አኳያ። ስለዚህ በቀጣይ ዓመት በሰፊው በ cluster based አድርገን በሰፊው ለመስራት ታሳቢ ያደረገ የገበሬ በዓል ነው ማለት ነው።